አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የፈቲ ባል ክፍል 2። የፍቅር ሻማ ለብሶ ለፈቲ መውደድን አጉርሶ በመኖር የተካነው መሐመድ ፍቅር አሰጣጡ ጀሚላ እንድትወደው አድርጓታል። ሁሌም ስለ እሱ ታስባለች። ከቤት የሚወጣበትን ሰዓት እየጠበቀች ታየዋለች። ወደ ስራ ሲሄድ እሷም እንደ ፈቲ ከአይኗ እስኪጠፋ ድረስ በአይኗ ትሸኘዋለች። ቀኑ እሁድ ቀን ነበር። ረፋድ አካባቢ የጀሚላ እናትና አባት ከቤታቸው በረንዳ ላይ በልጃቸው ካዳሚነት ቡና እየጠጡ ነው። ጨዋታው ደምቋል። የጀሚላ እናት እማማ ነፊሳ የልጅነት ቁንጅናቸው ዛሬም አለ። ፊታቸው ላይ ፈገግታቸው ያሳብቅባቸዋል። እሳቸውን አይቶ ጀሚላ ልጃችሁ ናት ማለት አስፈላጊ አይደለም። ጀሚላን በካርቦን አስገድፈው የሳሏት እንጂ አምጠው የወለዷት ብቻ አትመስልም። ፈቲ እስከ ዛሬ ብቻውን የምትሰራውን ስራ ዛሬ በማሚ አጋዥነት ቤታቸው በረንዳ ላይ እቃ ያጥባሉ። የነ ጀሚላ ቤትና የነ ማሜ ቤት ፊት ለፊት ስለሆነ ከቤት ውጭ የሚደረጉ እያንዳንዱ ይተያያሉ። በዚህ ጊዜ ጀሚላ ቡና ማፍላቷን ረስታ በእነሱ ፍቅር ተስባ በመተዛዘናቸው ተደምማ ዛሬም የኔ በሆነ በአይነት ስሜት ታየዋለች። ማሜ በስራቸው መካከል ሚስቱን ውሃ ረጨት እያደረገ ይቀልዳታል። በውሃ ደግሞ በመሀል ደግሞ ስራቸውን ረስተው ይተያያሉ። በስስት ይተያያሉ። ሳያወሩ በአይን ይግባባሉ። እሷን ሲመለከት ልቡ ቦታውን ለቆ አይኑ ላይ የመጣ ይመስላል። የአይኖቹ ብሌን ልብ ቅርጽ ይሰራሉ። ምንም አይነጋገሩም፣ ግን በአይናቸው ፍቅር ያዜማሉ። የሚገርመው ግን ሶስተኛ አይን ነበር። ጀሚላን በፈቲ ቦታ ራሷን ተክታ ማሜን ታየዋለች። የራሷ ባል እስከሚመስላት በስስት ታየዋለች። በሀሳብ ተጉዛ ራሷን ከማሜ ጋር ነው የምታስበው። እናቷ ሲጠሯት እንኳን አሰማም። እማማ ነፊሳ ተጣሩ። ጀሚላ ዝም፣ መልስ የለም። እሷ ክንፍ አውጥታ በራለች። ዘመናትን ተሻግራ ከማሜ ጋር ተጋብታ ቆንጆ ልጆችን ወልደው በሀሳብ ጭልጥ ብላለች። እናቷ እየተጣሩ ነው። ጀሚላ፣ አረ ጀሚላ ብለው ሲጮሁ ደንግጣ ከሀሳቧ ብትት ከእንቅልፏ ነቅታለች። ነገሩ የማማ ነፊሳ አጠራር የልጃቸውን ብቻ ሳይሆን የጥንዶችንም ፍቅር አናጥቧቸዋል። ማሜ በስስት ፈቲን እየተመለከተ አንቺ ባትኖሪ እኮ ምን እንደምሆን ሳስበው ብሎ ሳይጨርስ ፈቲም ከኔ የተሻለች አላህ ይሰጥህ ነበር አለችው። ማሜ ሁሌም ከኔ የተሻለ ስትል አይወድም። ምክንያቱም ደግሞ ከሷ የተሻለ ሴት አለ ብሎ ማሰብ ስለማይፈልግ። ፈቲ አንቺ ደግሞ በዚች ቃል ሁሌ ታናድሽኛለሽ። እሷም ወሬ ለማስቀየር የኔ ማር ስትለው እንደውም ካንቺ የተሻለች አገባለሁ ሲላት ንዴቱ ወደ ራሷ ዞሮ ዞሮ ሄደ። ዞር በል ሂድ ብላ ውሃ ረጨችበትና አኮረፈች። ፈቲ ስትቀየም፣ ስትስቅም፣ ስታኮርፍም በጣም ውብ ናት። ካኮረፈች ደግሞ እንደ ሕፃን ልጅ ያረጋታል። ማሜም ማባበል ጀመረ። ቶሎ እንደማትስቅ ስለገባው ልመናውን ተወና ለቅጣቱ ራሱን ለቅጣቱ ተዘጋጀ። እሷ አታወራም፣ አኩርፋለች። ዛሬ ራሴን በራሴ ነኝ የምቀጣው ተመልከቺ ብሎ እንደ ሕፃን ልጅ ተንበረከከ። እጁንም ወደ ላይ አርገበገበ። አሁንም እንዳኮረፈች ናት። ከዚያም አጎበደደና ጆሮውን ሲይዝ ፈቲ በሳቅ ፍርስ አለች። ጀሚላና ቤተሰቦቿም ምንድነው ያሳቃት ብለው ሲመለከቱ ማሜ ለፍቅሩ ተንበርክኮ ያስቃታል። ይሄኔ ጀሚላ በጣም ትቀናለች። ፍቅሯ በውስጧ መብሰልሰል ይዟል። አውጥታ ታወራው ለማን? ግቢ ውስጥ ያለችው የእድሜ ጓደኛዋ ፈቲ ናት።
የወደደችው ወጣት ሚስት ሆ ብላ ለራሷ ተሸማቀቀች። አውጥታ ለመናገር መናገር እንዳለባት አምናለች። ግን እንዴት ብላ፣ ያውን ባለ ትዳርና በትዳሩ ደስተኛ የሆነ ሰው። ጀሚላ ሌሊቱን በሙሉ እንቅልፍ አልወሰዳትም። ትገላበጣለች፣ ታስበዋለች። ሸለብ።